ይህ ጥያቄያችን ደግሞ 145ኛው ጥያቄ ላይ ምን ይላል? እንደሚታወቀው ቀብር ላይ መገንባት ሐራም ነው። እናም መዲና የረሱል ሰለላሁ ዐለይሂ ወሰለም ቀብር ላይ ስለሚታየው ግንባታ የምታውቀው ነገር ካለ ብታስረዳን ይላል። ባረከላሁ ፊክ። ጥያቄያችን አንተ እንደገለጽከው ቀብር ላይ መገንባት መስጂድን ማለት ነው፣ ወላ ሌላም ነገር ቢሆን ቀብርን ወደ መስጂድ ማስገባት ወይም ደግሞ መስጂድን ቀብር ላይ መገንባት ሁለቱም በዲናችን የተከለከሉና ሐራም ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን የሚያደርጉ ሰዎችን ተራግመዋል። ሰላትም አይበቃበትም። ይሄ ነገር አይቻልም። የነቢያችንን ሰለላሁ ዐለይሂ ወሰለምን ቀብርን መስጂዳቸው ላይ ያስገባው ዓሊም አይደለም፣ ፈትዋም ኖሮት አይደለም፣ ተፈቅዶም አይደለም በሸሪዓችን። የነቢያችንን ሰለላሁ ዐለይሂ ወሰለም ቀብር ወደ መስጂዱ ያስገባው ወሊድ ብን አብዱል መሊክ የተባለው አሚር ነው፣ በዛን ሰዓት የነበረው ማለት ነው። መስጂዱን ሊያሰፋ ፈልጎ የነቢያችንን ሰለላሁ ዐለይሂ ወሰለም የባለቤቶቻቸውን ቤቶቻቸውን እዛ ውስጥ አጠቃለለው፣ መስጂዱን ማስፋት ፈልጎ። የዛኔ የነቢያችን ሰለላሁ ዐለይሂ ወሰለም ቀብር መስጂዱ ውስጥ ለመግባት ግድ ሆነ። ምንም አይነት አማራጭ አልነበረም ማለት ነው። እና ምንም አይነት አማራጭ አልነበረም መስጂዱ እዛ ውስጥ ከመግባት። ስለዚህ ምን አደረጉ ዑለማዎች? የዛኔ በጣም ተቃውመዋል። ሰለፎች ይህን ነገር አንካር አድርገዋል። በተለይም ሰዒድ ብን አልሙሰየብ ረሒመሁላሁ ተዓላ እንደዚሁም ሌሎች ዑለማዎች ይህን ነገር እንካር እንዳደረጉ ታሪክ ጸሐፊዎች ይህን ነገር ይገልጻሉ። በአሁኑም ሰዓት ያሉ ዑለማዎች ይህን ነገር ደጋፊዎች አይደሉም። ነገር ግን ምን ይደረግ፣ ቦታ አጡና መስጂዱን ሲያሰፉት ይህን ነገር እዚህ ውስጥ ከተውታል። ስለዚህ ይህ ተግባር ትክክል አይደለም። ይህንን ተግባር ሑጃ አድርገው ማስረጃ አድርገውም ሌሎች ሰዎች ይቻላል ብለው የሚሉ ሰዎች፣ ይህንን የሚሉት ብዙ ጊዜ ሱፊዮች ናቸው። ይህን ነገር መቅሰድ አድርገው ይህን ነገር ሑጃ አድርገው ይዘው ሽርካቸውን ለማስፋፋት የሚፈልጉ ሰዎች ናቸው ይህንን የሚሉት። ስለዚህ ይህንን ያስገባው ወሊድ እብን አብዱልመሊክ فهو من عوام المسلمين من أمرائهم፣ ተራ ከሆኑ ሙስሊሞችና አሚር ከነበሩ ሙስሊሞች አንዱ ነው። እጅቲሃድ አድርጎ ይህን ነገር ከተተው። ይህን ነገር ማውጣት አልተቻለም። ለምን? ነቢያቶች የሚሞቱበት ቦታ ላይ ነው የሚቀበሩት። አንድ ሁለተኛው ደግሞ መስጂዱን ሲያሰፉ ወደ ቀብሩ ሄዶ እንጂ ቀብሩ ወደ እነሱ አልመጣም። ለዚህም ነው ሶስት ግድግዳዎችን ገንብተውለት ሰዎች ወደዛ እንዳይሰግዱ፣ ወደ ቅብላቸው ወደዛ እንዳይሆን ዑለማዎች ይህንን ፈትዋ አድርገው ተጋርዶ ምን አድርገውታል? ያኔ ተከቦ ነው ያለው ማለት ነው። ስለዚህ ያኔ በነቢያችን ሰለላሁ ዐለይሂ ወሰለም ቀብር ዙሪያ ያለው ነገር ይህንን ይመስላል። ወላሁ አለም። በዚህ ዙሪያ ሰፋ ያለን ግንዛቤ የፈለገ ሼኽ አልአልባኒ በዚህ ዙሪያ በጣም አድርጎ በስፋት ተናግረዋል። አተወሱል ወይም ደግሞ ወሲላ በሚለው ክታባቸው ላይ ያንን ሙራጃ አድርጎ።